ዋና ጮማ ልሰጣችሁ ነው። You ready? ተዘጋጅታችኋል ወይ? አጠገብ ይሰማል። ጮማ ዛሬ ትበላለህ። ጮማ ዛሬ የምትበላው በለው እስኪ። ተራ ነገር ሳይሆን የእግዚአብሔር ቃል ተራ አይደለም፣ ጮማ ነው። ቆርጬ አላውቅም፣ ግን ሰው ቆርጦ ነው የሚበላው። ምናምን ነውና አልችልምና ከዛ ዛሬ እግዚአብሔር ከሰማይ እንደዛ ጮማ ይሰጣችኋል። ወይኔ አንድ ሰው ዛሬ እንደው ነካ እባክህ በለው፣ እባክህ በለው። ክንፍ ካጣህ፣ ክንፍ ካጣህ እኔ ጋር ዛሬ ክንፍ አለ። ከእኔ እንደው ተውሰ በለው፣ ለመብረር ተዘጋጅ በለው። ዛሬ አንድ ሰው ክንፍ ይገጠምለታል። ታይ በደምብ ስሙኝ፣ በደምብ ስሙኝ። ከዚህ በፊት ተናግሬያለሁ። ይሄን ቃል ግን ጌታ ማታ ሌሊት ሌላ ስዘጋ ጌታ ይሄን ቃል መልስ ይሄን ተናገር ስላለኝ በሌላ ርዕስ ጌታ ባለፈው ብን ሰበኩ ባላውቅም ግን ማስታወሻ አላስኩትም። ግን በሌላ መልክ ነው ጌታ የሰጠኝ። ሁሉ ሰው ነገሥት መጽሐፍ ላይ ይከፍታል። ዛሬ እችን ጮማ ሰጥቻችሁ ከዛም ምስክርነት ያለ ሰው ካለ ምስክርነት እንሰማለን። ኢየሱስ ያድናል። ኢየሱስ ነው ያድናል ያልኳችሁ። ነገሥት መጽሐፍ ምዕራፍ 18 ቁጥር
41 ጀምሮ ያለው ቃል በኢየሱስ ስም አነባለሁ።
ኤልያስም አክዓብን የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላ፣ ጠጣ አለው። አቹቴ አክዓብም ሊበላና ሊጠጣ ወጣ። ኤልያስ ግን በቀርሜሎስ አናት ወጣ። ፊቱም በጉልበቱ መካከል ላይ አድርጎ በግንባሩ ተደፍቶ ብላቴናውን ወጥተህ ወደ ባህር ተመልከት አለው። ወጥቶ ተመልክቶ ምንም የለም አለ። ዛሬ የለም የሚያስብል ከአንቺ ላይ፣ ከአንተ ላይ እስኪ በኢየሱስ በል፣ የለም የሚባል ነገር በህይወቴ ላይ አንድም ቀን አይኖርም በለው። ምንም የለም አለው። እርሱም እንደዛው ያለው ማለት እርሱም ሰባት ጊዜ ተመላለሰ። ስንት ጊዜ ተመላለሰ? በሰባተኛውም ጊዜ እነሆ የሰው እጅ የምታህል ታናሽ ዳመና ከባሕር ወጣች አለው። እርሱም ወጥተህ ለአክዓብ ዝናቡ እንዳይከብድብህ ሰረገላህን ጭነህ ውረድ አለው። ውረድ በለው አለው። ከጥቂት ጊዜ በኋላም ሰማይ ከደመናው ከነፋሱ የተነሳ ጨለማ፣ ብዙ ዝናብም ሆነ። አክዓብም በሰረገላ ተቀምጦ ወደ ኢይዝራኤል ሄደ። የእግዚአብሔር እጅ በኤልያስ ላይ ነበረች። ወገቡንም አሸንፍጦ ወደ ኢይዝራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበረ። አሜን ይባላል ጮክ ተብሎ። እዚህ የምናየው የእግዚአብሔር ቃል በጣም የገረመ የኤልያስ እምነት ገና መጸለይ ሳይጀምር ለብላቴናው ለአብድዩ ዝናቡ ታላቅ ስለሆነ ውጣና ለአክዓብ ለጠላቱ ለእግዚአብሔርም ለእስራኤልም ለኤልያስም ለማይመቸው ለአክዓብ ውጣና ብላ አለው ይላል። የሚገርም። ለዚህ ይመስለኛል የእግዚአብሔር ቃል ሲናገር ጳውሎስ በሮሜ ሲናገር ጠላት ቢራብ አብላው፣ ጠላት ቢጠማ አጠጣው አለ። ኢየሱስ ሲናገር ጉንጭን ለመታው ቀጥሎ ያለውን ስጥ አለ። አጭር መንገድ ሂድ ቢል ረጅሙን ሂድለት። እጅ ጠባብ ስጠኝ ብሎ ቢናገር ዋናውንም ስጠው ብሎ ኢየሱስ ለተከታዮቹ እንዳስተማረ ይመስለኛል። ኤልያስ ሲናገር ጠላቱ ነው ለእስራኤል ሕዝብ ኤልያስ ማነው አክዓብ ምንም እንኳን የኪዳን ወገን የኪዳን ዘር ቢሆንም የእግዚአብሔርን ኪዳን ትቶ ለጨለማው ዓለም ለብዙ ሴቶችና ለብዙ ወሮች፣ ለብዙ ወርቆች፣ ለብዙ ብሮች ተገዢ የሆነ ሰው ነው። ያም ኤልዛቤል የምትባል የበኣል አምላክ የሆነች ሴት አግብቶ እግዚአብሔር ኪዳን ረስቶ የሚኖር ሰው ነው። ይህንን ሰው ኤልያስንና ብላ አለ። ለምን ዝናብ አይታይም፣ የሚታይ ዳመና የለም፣ ንፋስም የለም። እኛም እናንተም እንደምታውቁት ንፋስ ከላይ ወደ ታች ከነፈሰ ይመጣል ዝናብ ይባላል። ዝናብ ደግሞ ከታች ወደ ላይ ከነፈሰ ደግሞ አይ ዝናብ ደግሞ ሊዘንብ አይችልም ተብሎ ሰዎቹ እንኳን ያወራል። ኤልያስ ግን ምንም ሳያይ ጀግና፣ በአምላኩ በእግዚአብሔር የሚተማመን ሰው ግን ምንም ሳያይ ግን ለአክዓብ እንዲህ አለው፣ አምኖ እግዚአብሔር ጀግና አምላኩን አምኖ አክዓብ አቤት፣ ዝናቡ ከባድ ስለሆነ ውጣና ምግብ ብላ ጠጣ። ለምን አንተ ከበኣል ነቢያቶች ጋር ሲያሰለጥን ሲመታ ሲሰበስብ ደክመሃል፣ ርቦሃል፣ ቸግረሃል። ከዚህ በኋላ ዝናብ ታላቅ ስለሚሆን የምድረ በዳ ዘመን ጉዞ ስለሚያበቃ ታላቅ ዝናብ ስለ ውጣና ብላ አለው። ይገርመኛል። አክዓብም ሊበላ ወጣ ይላል። ከዛም ደግሞ ኤልያስ ደግሞ ተንበረከከ። አያችሁ፣ እዛ ሊበላ ሄደዋል፣ እዚህ ደግሞ ይንበረከካል። አያችሁ፣ አንዳንድ ጊዜ የእግዚአብሔር ሰዎች ነገር አይገባንም። አንዳንድ ሰው የእግዚአብሔር ሰዎች ጮሆ አምጦ ጸልዮ አምጦ ጸልዮ ትንቢት ይናገራሉ፣ በሮች ሁሉ አውቆ ይከፋፈታሉ። እንዳይመስልህ ኢየሱስ ክርስቶስ በእኛ ፈንታ ተራበ፣ በእኛ ፈንታ ተጠማ። ኢየሱስ በእኛ ፈንታ ተናቀ፣ ተገፋ፣ ተጠላ፣ ተተቸ። እናውቀው የለም የጠራቢ ልጅ እንትን ልጅ ተብሎ ብዙ ተባለ። ኤልያስ ደግሞ ዘሩ አይታወቅ፣ ወገኑ አይታወቅ፣ ቴስቢያዊ ይላል። ግን ቴስቢያዊ ይባል እንጂ ወገኑ አይታወቅ እንጂ የማን ዘር እንደሆነ አይታወቅ እንጂ ግን በኤልያስ ላይ ታላቅ የእግዚአብሔር ዓላማና ኪዳን ነበረበት። ጮኸ አሜን በላይ።
አሜን። ሃሌሉያ።
በደምብ ስማኝ። ዛሬ አንድ ትንቢት እናገርባችኋለሁ። እናንተ ለእግዚአብሔር ዓላማ ለእግዚአብሔር ኪዳን ከጨከናችሁ እግዚአብሔር በእናንተ ቤት በእናንተ ዘንድ ወይኔ ወይኔ ታላቅ ባይሆን እግዚአብሔር ታላቅ ያደርግሃል። በደምብ ጮኸ ብትል ይሻላል በኢየሱስ ክርስቶስ። በአንተ ቤት ላይ የተማረ ባይኖር እግዚአብሔር አንተ የተማረ አድርጎ ያስነሳሃል።
አሜን።
ኤልያስ ወገን ባይታወቅ፣ ኤልያስ ዘር ባይታወቅ፣ ኤልያስ ግን ማንም ባያውቀው ግን በኤልያስ ላይ የእግዚአብሔር ዓላማ የእግዚአብሔር አጀንዳ ወጥቶበታል። ዛሬ እናገርባችኋለሁ። አንተ ባታውቅ፣ አንቺ ባታውቅ፣ በአንቺ ላይ እግዚአብሔር ያወጣ አጀንዳ አለ። ዛሬ እግዚአብሔር ከአጀንዳ ጋር ያገናኝሃል። አጀንዳ ይወድቅብሃል።
ሃሌሉያ። አሜን። ስም ይባረክ።
ኤልያስ የሚመግበው የለም። ኤልያስ የሚያለብሰው የለም። ኤልያስ የሚያጠጣው የለም። ኤልያስ ጉርሻ እንኳን የሚያጎርሰው ግን የለም። የሚያጎርሰው ግን ባይኖረው የጠራ እግዚአብሔር ታማኝ ስለሆነ በጉባኤ ይመግበዋል። እኔ መታለች የሚመግብ ባይኖር የሚያስጠጋ ባይኖር እልሃለሁ፣ ሰማይ ያስጠጋሃል፣ ሰማይ ያበላሃል። ከገባ አሜን ጮኸ። ኤልያስን የሚረዳ የለም። ኤልያስን የሚሰማው የለም። ኤልያስን የሚረዳው የለም። ኤልያስን የሚያዳምጥ የለም። ኤልያስ ግን የእግዚአብሔር አጀንዳ ይዞ የት ተደብቋል? በዋሻ ውስጥ ላይ በኮረብታ ቦታ ተደብቋል። ቀን እስኪመጣ ዘመን እስኪመጣ ትውልድ ባያይም ትውልድ ባይሰማውም ትውልድ ባይረዳውም ኤልያስ ግን ቀን እስኪመጣ ጠብቋል። ኤልያስ ግን ቀን ሲመጣ ማንም ሊያስቆመው አይችልም፣ ይገለጣል። እልሃለሁ ዛሬ እግዚአብሔር አንዳንዶቻችሁ ሊገልጥ እጁ በእናንተ ያመጣል። አሜን። ክንዱን ባንተ ያመጣል። ክንዱን ባንቺ ያመጣል። ክንዱን በዘሩ ያመጣል። ክንዱን በስራ ላይ ያመጣል። ክንዱን በትምህርት ላይ ያመጣል። ክንዱን በልጅ ያመጣል። ክንዱን በሚስት ላይ ያመጣል። ለምን ጮኸ በሉ አሜን ትበል ኢየሱስ ለጌታ አሜን በሉ እስኪ። አላላችሁ በኢየሱስ አላላችሁ አላላችሁ። ኤልያስ ቀን ሲመጣ ሊገለጥ ቀኑ ደረሰ።
አሜን።
አሁን የምናገረው ቃል ኤልያስ ሊገለጥ ቀኑ ከመጣ በኋላ ነው። ኤልያስን የሚገልጠው የእግዚአብሔር ቃል እንጂ ሁኔታ አይደለም።
አሜን።
ርዕሴ እንዲህ ነው፣ የነገረህ ያስቀድምሃል። የነገረህ ያስቀድምሃል። የነገረህ ያስቀድምሃል። የነገረህ አሸናፊ ያደርግሃል። የነገረህ ብርቱ ያደርግሃል።
ዝናብ መጥቶ መደበቅ አይኖርም። ዝናብ መጥቶ መደበቅ አይኖርም። ዝናብ መጥቶ መድረቅ አይኖርም። መለምለም፣ ማበብ። ለምን ጮኻችሁ አሜን አትሉ በኢየሱስ ስም?
ኢየሱስ።
ዝናብ ዘንቦ ፍሬ ማጣት አይኖርም። ዝናብ ዘንቦ ደርቆ አበባ ሳይታይ፣ አበባ ሳያብብ ይሄ ገብቶ ጮኾ አሜን ያለ ሰው በእውነት ይሆንለታል።
አሜን።
ኤልያስ ቃል መጣ። ምን ቢሆንበት ዝናብ የሚሰጥበት ቃል መጣ። ዛሬ እልሃለሁ የነገረ እግዚአብሔር፣ የመረጠ እግዚአብሔር፣ የቀባ እግዚአብሔር ከየትኛውም ነገር ያስቀድማል። ከሁኔታ ያስቀድማል። ከምናምንቶች ያስቀድማል። ነካ አድርግና የጠራ እግዚአብሔር ያስቀድማል በለው። ድገም፣ ድገም፣ ድገም። ያወራ እግዚአብሔር ያስቀድማል በለው። ዛሬ በለው እባካችሁ፣ የቀደመ ነገር አለ ወይ በለው። ያሸነፈ ነገር አለ ወይ በለው። ያሸነፈውን ነገር አንተ ግን በተነገረ ቃል ኪዳን ታሸንፋለህ በለው። በኢየሱስ ይሁንባችሁ፣ ይሁንባችሁ፣ ይሁንባ። ዛሬ የአንዳንዶች ነገር ማበብ ይጀምራል። የአንዳንዶች ነገር ማቆጥቆጥ ይጀምራል። የአንዳንዶች ነገር መታረስ። ዝናብ ሳይመጣ እርሻ የለም። ዝናብ ሳይመጣ ዘር መዝራት የለም። ዛሬ የአንዳንዶች ነገር ዘር ይዘራበታል። የአንዳንዶች ይታረሳል። የአንዳንዶች ይለመልማል። የአንዳንዶች ቡቃያ ያወጣል። የአንዳንዶች ፍሬ መያዝ ይጀምራል። የአንዳንዶች ማበብ ይጀምራል። የአንዳንዶች ነገር ይንዠረገጋል። የገባ ጮኸ አሜን፣ ጩኹና አሜን። ታይ ውት አፉ ልብታቅ ነካ። ዝናብ መጥቶ በሉ መሬት ሳይታረስ አይቆይም። ዝናብ መጥቶ የደረቀ መሬት ሳይለመልም እንዲሁ እንደደረቀ አይታይም። ቡቃያ እንደምታይ ዛሬ በሉ እስኪ የእግዚአብሔር ጣት፣ የእግዚአብሔር እጅ ሊገልጥህና ሊያሳድግህ ዝናቡ መጥቷል። ዝናብ ደግሞ በሉ እስኪ የእግዚአብሔር ቃል ነው። ዋችቶ ቤቶኮ ፔሼ ለቻቻቻቻቻ። በእግዚአብሔር ቃል ውስጥ ላይ ዝናብ አለው። በእግዚአብሔር ቃል ውስጥ ላይ መለምለም አለ። አቺንቶ ኮቶኮ ፔንታያ አሩሽ ቤቤቤ። ዝናብ መጥቶ የአንተ አባት አርሶ በቆሎ ዘርቶ ስንዴ ዘርቶ አንተ ካሳደገ፣ የኔ አባት ስንዴ ጤፉን ዘርቶ እኔን ካሳደገ፣ ዛሬ እግዚአብሔር ቃል መጥቶ ባለበትም አንተ አትቆይም። ዛሬ ፈቀቅ አደርግሃለሁ በእግዚአብሔር ቃል። ዛሬ እግዚአብሔር ቃል መጥቶማ ሟርተኛ አንተን አይቀድምም፣ ደጋሚ አይቀድምም፣ አስማተኛ አይቀድምም፣ ተቺ አይቀድምም፣ ጉቦኛ አይቀድምም። አንተን ነገር ይቀድማል። አንተና
ኢየሱስ።
ቃል መጣ ማለት ሆነ ማለት ነው። ድምፅ መጣ ማለት ነገር ታረሰ ማለት ነው። ድምፅ መጣ ማለት ነገር ዘር ተዘራ ማለት ነው። ድምፅ መጣ ማለት ነገር ታርሶ ዘር ተዘርቶ አቻቻቻ። ኤልያስ እግዚአብሔር አንተ ቁጭ በል መታ ሁሌ አቻቻ እስኪ አቻቻቻ በሉ እስኪ። ቁርጥ የሚቆርጥ ሰው አለ? ቁርጥ የሚቆርጥ ሰው እኔ ዛሬ የእግዚአብሔር ቃል ያስቀድማል። የእግዚአብሔር ድምፅ ያሻግርሃል። የእግዚአብሔር ድምፅ፣ የእግዚአብሔር ኃይል ያለበት ላይ አይደለም።
አንዳንድ ሰው የሚቸገረው ዛሬ እያየ ነው። አንዳንድ ሰው ዛሬ ብቻ ነው የሚያስበው። ዛሬ ግን የምታየው ግን የለም። አሻግረህ ተመልከት፣ አሻግረህ ተመልከት በለው፣ አሻግረህ ይበለው። እልፍ እልፍ እያልኩ ልሄድ እንጂ፣ እልፍ እልፍ እያልኩ ልሄድ እንጂ ይከፈታል ከፊቴ ያ ደጅ፣ ይከፈታል ከፊቴ ያ ደጅ። ለቆልኛል ታዲያ መንፈሱን፣ አፈሰሰ ጌታዬ ቅባቱን። ለቆልኛል የሚገባ ለቆልኛል ታዲያ መንፈሱን፣ አፈሰሰ ጌታዬ ቅባቱን አፈሰሰ። ልራመድ የለም ከልካይ። ሀሳብ ልጠቅልል። ኤልያስ ዝናብ ይመጣል ብሎ ተስፋ ቆርጦ ዝም አላለም። ተንበረከከና ሌቶኪንቶ ራሱቴ ካፓንታይ። አማኝ በጌታ ያመን ሰው በሚያይ ነገር ተስፋ አይቆርጥም። በእምነት ይንበረከካል። በእምነት ለሚጸልይ ሰው እግዚአብሔር ነገሩን ይገለብጠዋል። ጠላቱ እንኳን ክፉ ምክር አውጥቶ ቢሆን እግዚአብሔር ያን ምክር ይደፋውና ለአንተ መልክ አቻቻቻ። ባለፈው እህታችን አላያችሁ? መኪና ሊገለበጥ ጥቂት ሲቀር በፊቷ ምን የሚል ጽሑፍ ታያላት? ጳውሎስ ይሄ ነው ያወራው። ጳውሎስ ነገ ፖል አቤት ነገ በዚህ በኢየሩሳሌም ፊት እንደቆም ነገ በቄሳር ፊት ለመቆም እንዳትፈራ፣ እኔ ከማን ጋር ነኝ? ከአንተ ጋር ነኝ፣ አጠገብህ አለሁ ብሎ ሲያበረታው ልክ ለእህቴ እግዚአብሔር ከፊት ለፊት አደጋ እያለ አሳየና ኢየሱስ የሚል ጽሑፍ አሳያት። ምንድን ነው? መታደጊያሽ፣ ነፃ የሚያወጣሽ፣ የሚጠብቅሽ፣ ከአደጋ የሚያድንሽ እኔ ነኝ ብሎ እግዚአብሔር ቀድሞ ራሱን ለሰው አሳያላት። አሳያና የብዙዎች አንገት ሲቆረጥ፣ የብዙዎች እጅ፣ የብዙዎች እግር ሲቆረጥ፣ የብዙዎች ወገብ ሲቆረጥ፣ የብዙዎች ነፍስ ሲጠፋ እሷ ግን ያለምንም ሞት ያለምንም ጥፋት ምንም ሳትሆን በሰላም ወጣች። እስኪ ብድግ በይ አሳይ፣ እናቴ አሳይ፣ እስኪ ራስሽ አሳይ። እስኪ ተራመጂ እስኪ። ይኸው ብዙዎች ሲሞቱ ብዙዎች ሲጠፉ እሷ ግን እግሯ ምንም ሳይሆን እጇ ምንም እጅ ከፍ አሳይ፣ አውጪ አውጪ። ይኸው ከሞት የዳነች ሴት ለጌታ ክብር አምጣ በኢየሱስ ክርስቶስ። ዛሬም የምናገረው ቃል ለገባ ሰው ይገባል፣ ለሚረዳው ይረዳል። እልሃለሁ ዛሬ የሚሰማው ቃል አንተ ያሻግርሃል።
ስሙ ይባረክ።
ኤልያስን እግዚአብሔር ያወራው ይሄ ነው። ጸለየ፣ ተንበረከከ። እግዚአብሔር ዝናብን ሰጠ። ይህ ብቻ አይደለም፣ አክዓብን ቅደም ነው ያለው። አክዓብ ሀብታም ነው። ሰረገላ ተቀምጦ ሰረገላውን ይዞ ሲሄድ ኤልያስ ልክ እንደኔ ወገቡ ላይ መቀነት አሸፍጦ አረገና ከአክዓብ ፊት መሮጥ ጀመረ። አሁን ከአክዓብ ፊት ቀድሞ የመሮጡ ዋና ምክንያት እንድትረዱ እፈልጋለሁ። ኤልያስን ከአክዓብ ፊት ያስቀደመው የእግዚአብሔር ቃል እንጂ የኤልያስ እግር አልነበረም። ኤልያስ ያሰራ መጎናጸፊያ አልነበረም። ኤልያስን ከአክዓብ ፊት ያስቀደመው የእግዚአብሔር መለኮታዊ አጀንዳ ነው። የእግዚአብሔር መለኮታዊ እርዳታ ነው። የእግዚአብሔር መለኮታዊ እገዛ ነው። ለምን እኔ ከአንተ ጋር ነኝ ብሎ ቅደም ብሎ ተሻገር ብሎ እግዚአብሔር ወደ ኋላ እንዲቀር አላደረገም፣ አስቀደመው። ለዚህ ነው የነገራችሁ ቀድሟችኋል ያልኳችሁ። የነገራችሁ እሱ ያስቀድማል ያልኳችሁ። የነገራችሁ ዛሬ ያ የሚያወራው ቃል እናንተን ሁኔታዎቻችሁን ያስቀድማል። ነገራችሁ ወደ ኋላ አይልም። ነገራችሁ ፍሬ አልባ አይሆንም። ታዲያ እግዚአብሔር ካስቀደመ ምን ይሆናል? ቅድም እንደነገርኳችሁ መሬታችሁ ይታረሳል፣ ዘር ይዘራባችኋል፣ ታብባላችሁ፣ ታፈራላችሁ፣ ፍሬያማ ትሆናላችሁ። ወደ ያላችሁ ነገር ያደርሳችኋል።
ይሄንን ነገር መገንዘብ አለብን፣ መረዳት አለብን። ክርስቲያን በሁኔታ የሚወርድ አይደለም። ክርስቲያን አንዴ ሞቅ አንዴ ቀዝቃዛ መሆን የለበትም። ክርስቲያን ቆፍጣና መሆን አለበት። ክርስቲያን በወንጌል ቃል ላይ አሻፈረ፣ አልቀይርም፣ ቃሌ ለሁለት ሀሳብ አላስገዛም ብሎ የሚናገር ሰው መሆን አለበት። ክርስቲያን ቃል አባይ መሆን የለበትም። ክርስቲያን ቃል የሚቀይር መሆን የለበትም። ክርስቲያን ውዥንብር አይፈጠርም። እዚህም ጋር ወዳት አለው፣ እዛም ወዳት ይሻላል፣ እዚህም ጋር ወድሻል፣ ወድሻል። አንተ 10 ሚስት የምታገባው ረጋ ብለህ ጸልይ። አንድ ቦታ ላይ 10 ሴት አትቀላማም። ኤልያስ ቃል ቀያየረ፣ አንድ ቦታ ጸና። የኛ ዘመን ክርስቲያን 10 ሴት ይጠይቃል። የኛ ዘመን ሴቶች ደግሞ 10 ወንድ ያያሉ። አንዱ ተመልከች፣ ከዚህ መጥቶ፣ ከዚህ መጥቶ፣ ከዚህ መጥቶ ከሁሉ ባዶ ትሆናለህ። ጊዜ በከንቱ አትፍጅ። ካልመጣስ ጠብቂ። ኤልያስ ቃል አልቀያየረም። ቀይሯል ነገር ኤልያስ አልቀየረም። ጸንቶ ነው የጠበቀው። የኛ ዘመን ክርስትና በጣም ቀልድ ሆኖ ኤልያስ እኔ በቁራ እመግበው ሲል እሺ ሄዶ ነው የገባው ዋሻ ውስጥ። ኤልያስ ደግሞ ውሃ የሚጠጣው ከፏፏቴ ነው፣ ከአለት ውስጥ ነው። ውሃ ደግሞ ሲያልቅ ኤልያስ አቤት፣ ወደ ልሂድ፣ ወደ ሰራፕታ ሂድ፣ ወደ ባለሞተባት ሰራፕታ ጋር ሂድ። ኤልያስ ሂድ የሚባልበት ይሄዳል። ቁም ሲባል ይቆማል። አድርግ ሲባል ያደርጋል። ነው ስኬታማ ያደርገው። ዛሬም እዚህ የምነገረው ቃል አንተ እዛ ሄደህ ጭፈራ ቤት ስትገባ ትረሳለህ። አንተ እዛ ጠጅ ካገኘህ ሄደህ አብረህ ትፈሳለህ። ይወጋል። አንተ ነገር ይወጋል በል። ይወጋልሽ በል። አፋችንን ቀያየር። ምንድን ናቸው? እዚህ ክርስቲያን ነን፣ እዛ ደግሞ ሌላ ነው። ለምን ክርስቲያን ሁለት ቃል ነካገር ክርስቲያን ሁለት ቃል የለም በሉ። ክርስቲያን ማለት በሉ በክርስቶስ ኢየሱስ አምኖ ዳግም የተወለደ ነው። ኤልያስ እኮ እንደኛ እዛ እኮ ልሳን አልነበረም። ሩቻ ኩማን ቶራ ሲባባ የሚል አልነበረም። ግን በሰማው ቃል ላይ ጠንካራ ነው። እግዚአብሔር ዝናብ ሰጣለሁ ብሎ አይዋሽም። እግዚአብሔር ዝናብ ሰጣለሁ ብሎ አንተ ደግሞ ምናልባት ሊዘንብ ላይዘንብ ይችላል። አንተ ታማርታለህ። ያ ምን ለመጠነ ብሎ ክብር ይቀራል። አንተ አንዷን ጠይቀህ አንዷ ምናልባት ልብን እየጠበቀች እያለ አንተ ደግሞ እሷን ጥለህ ሌላ ጋር ትዘላለህ። ከርከሮ የሚያደርግ መንፈስ ይመታ በኢየሱስ። ነካ ከርከሮ የሚያደርግ ይመታ በለው። ከአንዱ ወደ አንዱ የሚያዘልል በለው። ጥንቸል የሚያደርግ መንፈስ በጌታ በኢየሱስ ስም ምን ይሁን? ሄይ፣ ምን ይሁን? ተናገር፣ ምን ይሁን? ተናገር፣ ምን ይሁን? ከኢትዮጵያ ምድር ላይ፣ ከአማኞች ላይ፣ ከዘማሪዎች ላይ፣ ከወንጌላውያን ላይ፣ ከነቢያት ላይ፣ ከፓስተሮች ላይ አስመሳይ የሚያደርግ መንፈስ ኧረ ይሰበር በኢየሱስ ስም። ለምን እቺ እንትን ሰይፍ እንደተጠቀሰ እሺ፣ ይሰበር በል። ድገም፣ ድገም፣ ድገም። ድገም፣ ድገም። ድገም፣ ድገም። ወንድሜ ቢኖር ይሰበር። ከእህቴ ቢኖር ይሰበር። ከዘመድ ቢኖር ይሰበር። ከሀገር ቢኖር ይሰበር። ከዚህ መንደር ይሰበር። አሜን። ይሰበር በኢየሱስ ስም። ድገም፣ ድገም፣ ድገም። ድገም፣ ድገም። እዚህ ስትባይ እዚህ ነሽ አንቺ። የለሽ። ከእንትና ጋር ስትባይ አንቺ እንትና ጋር ሄደሻል። እሱ እንትና ጋር ሲባል አንተ እንትና ጋር ሄደሃል። አረ ወገ ጥንቸል ኩብ ኩብ ይበል። ነካ ኩብ ኩብ ይበል ይሰራል። በለ በሳቅም ይወ ኢቶች ተቸገሩ፣ እኛም ተቸገረን። እንትና ጋር ስትባል አንቺ እንትና ጋር፣ አንተ ደግሞ እንትና ጋር ስትባል እንትና ጋር አለ ስትባል አንተ እንትና ጋር ተገኝተሃል። ይሄ ጥንቸል ነው። ኢየሱስ። Gelese. Ka wosha gay. Sidaaminya ጠፍቶብኝ።
አዋጅ ቢታወጅ ሰብከዋለሁ ኪዳኔ ለአምላክ አዋጅ ገልብጦ። አንድ ሰው አሜን ይበል። ሃሌሉያ በለው እስኪ። ድገሙ፣ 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 ድገም፣ ድገም፣ ድገም። ዛሬ ከነገርኩ ቃል የተነሳ በቤት ላይ ምስጋና ይሆናል፣ ዋዜማ ይሆናል። እስኪ እኔ ጋር ዋዜማ፣ ዋዜማ። ኢየሱስ ባታየኝ ማን ነበረ? አደረከኝ ሽክርክር ጠላት በር ይደፋልሽ። ዛሬ የእግዚአብሔር ቃል ይቀድማችኋል። የቀደመ ቃል ከያዘ ነገር ከሁኔታ ያስለቅቅና ወደ አዋጅ ነገርኩና እግዚአብሔር በለው እስኪ። ወደ ነገረ ወደ አዋጅ ቃል ገንጥሎ አስገንጥሎልህ ሰብሮልህ በሩ ከፍቶልህ ወደ ማዶ ያሻግርሃል። አስታዋሽ ዛሬ መልእክት አለኝ። ዛሬ መልእክት አለኝ። ዛሬ መልእክት አለኝ። ዛሬ አዋጅ አለኝ። ሰው ቢረሳ፣ ሰው ቢተው፣ ሰው ፊት ቢቀይር እላችኋለሁ፣ እግዚአብሔር የነገራችሁን ሀሳብ አይቀይርም። የነገረ እግዚአብሔር ያሻግራል። የነገረ እግዚአብሔር ያስቀድማል። የሚሰማኝ አዋጅ፣ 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 አዋጅ! እግዚአብሔር ኤልያስን ዝናብ አለ ብሎ ተናግሮ ዝናብን አለቀቀም። ዝናብ መጣ። ዝናብ ሲመጣ ቡቃያ፣ ፍሬ፣ መለምለም፣ ማደግ አለ። እላችኋለሁ ነገራችሁ ዛሬ ይለመልማል። አያገባኝ ዛሬ ይለመልማል። በሚገባው ውሰድ በይ ይለመልማል። ነገር ወንድሜ በሉ፣ ወንድሜ በሉ፣ ሰው አሳዝኖ ከሆነ ግድ የለም በለው። እግዚአብሔር በልጁ በኢየሱስ ጠርቶ ዝም አይልህም፣ ይራራልሃል። እጁን ይዞ፣ እጅህን ይዞ፣ ቤትህን ይዞ ወደ ማዶ፣ ወደ ማዶ ያደርሰሃል። እጁ ከፍ አድርጎ እግዚአብሔር በሉ እስኪ። ወደ ማዶ ወደ ነገረ ያደርሰኛል። ቃል መጥቶ መንገድ ላይ አልቀረም። ውሰዱ በኢየሱስ ስም። ወጣ አፉን ልመታ አንድ ሰው ጨምር። ማቴዎስ 14፣ ሉቃስ ወንጌል ላይ፣ ቆሮንቶስ ላይ ማን ነው? ሉቃስ ላይ፣ ማርቆስ፣ ሉቃስ ላይ ስታነቡት እንዲህ ይላል። ኢየሱስ ወደ ማዶ ሂዱ አላቸው። ግን ኢየሱስ ወደ ማዶ ሂዱ ብሎ ቀረ እንዴ? ይኸው ወደ ማዶ ስትሄድ የሚፈታተን challenge የሚያደርግ አለ። ቆይ፣ ኮሌጅ የሚማር ሰው፣ መንጃ ፈቃድ የሚያወጣ ሰው ዝም ብሎ መንጃ ፈቃድ የሚሰጠው? ስንት መሰናክል ግን መሰናክል አለ። መንጃ ፈቃድ ተምሮ የሚያውቅ ሰው፣ መንጃ ፈቃድ ተምሮ የሚያውቅ ሰው፣ መንጃ ፈቃድ ያው ኢየሱስ አንተ ትመቸህ፣ እስኪ ቁምልኝ። ስትማር የመጀመሪያ ምንድን ነው? የመጀመሪያ step ምንድን ነበር?
3 ቁጥር ይባላል። ከዛ ቀጥሎ 8 ይባላል። ከዛ ገራጅ፣ ድልድይ ምናምን አለ።
ድልድይ ምናምን አለ። ከዛ መሰናክልስ?
መሰናክል አለ።
ገራጅ ምንድን ነው? ገራጅ ምንድን ነው?
ጋራጅ የሚባለው ጋራጅ መግባት የሚሆነው ነገር መጀመሪያ ሜዳ ላይ ያሳው።
መንጃ ፈቃድ ገራጅ አለ፣ ድልድይ አለ፣ መሰናክል አለ። መንጃ ፈቃድ እኮ ነው። እግዚአብሔር ተሻገር ብሎ ዝም ብሎ አልጋ በአልጋ ያሻግረኝ checkup ያደርጋል። ኮሌጅ የተማረ ሰው ዝም ብሎ ሳያጠና ዝም ብሎ ይበል፣ ተኝተህ በለው እስኪ፣ አትወርስም በለው። ተነስና ተዋጋ። ራቻካ ፕራሶ ፔኬ አሜን ነው ወይ? በልሳን በጸሎት አሜን መዋጋት ያንሳል የተባለ ትወርሰዋለህ። አስታዋሽ በለው። እሺ፣ ሀሳብ ይቋጭ። ኢየሱስ ክርስቶስ ወደ ማዶ ተሻገሩ አላቸው። እነሱ ሀገር ሰላም ብሎ ጀመሩ ጉዞ። ሲጀምሩ ግን የገጠማቸው ሌላ challenge፣ ሌላ ፈተና ነው። ግን የኔ ጌታ ይለፉ ያለው ቃል ሰጥቶ ነው። አባቶቻችን እኛን የወለዱ ተናግረው ነው። ቃል ተንብዮ ነው። ሙሴ ሲናገር እንዲህ አለ፣ እግዚአብሔር ከእናንተ ዘር እንዲህ ያለው ነቢይ ያስነሳላችኋል። ያን ነቢይ የማይሰማ ሰው እሱ ይጥፋ ብሎ ተናግረዋል። በማን? በሙሴ። እነ ነቢዩ ኢሳያስ ደግሞ ምን ብለዋል? ድንግል ትጸንሳለች፣ ወንድ ልጅም አለቅነት በጫንቃ ላይ ይሆናል ብሎ ተናግረዋል። ይሄ እኮ ዛሬ የምሰብካችሁ ቃል የቀደሙ አባቶች ሰብኮ ያስቀመጡት የእግዚአብሔር ቃል ነው። ደግሞ ቃል ነበረ ኢየሱስ አካል ለብሶ መጣና ቃሉ ለእኛ ሰጠን። ከዛ ምን አለ? ወደ ማዶ ተሻገሩ። ወደ ማዶ ተሻገሩ። እሱ አልቀረም። እሱ ልክ እንደ ኤልያስ ተንበረከከና ሊካራባ ኢየሱስ ልሳን ተናገር ብሎ በጻፍ ባይናገር እሱ ግን የሁሉ አምላክ አባት አይደለም። ሉካ ብራሶ ብራቻ ከባ ብሎ ሲጸልይ ጌታ አባቴ ደግሞ ልክ አራተኛ ክፍል ሰዓት ላይ ልጆች አሁን የተረበሹ ነው፣ ቃል ሰጥታቸዋል፣ አሁን ቶሎ ተከተላቸዋል። እና ጴጥሮስ እዚህ ቦታ ላይ ይጨነቃሉ። ማዕበሉ ወደዚህ ይገፋቸዋል፣ ወደዚህ ይገፋቸዋል፣ ያናውጣቸዋል፣ ይረበሻል። ወይኔ አለቃ ምታት መጣ ምናምን ብለው ሲጨነቁ፣ ከዛም ኢየሱስ የኔ ጌታ ዘና እያለ መጣ። በችግር ላይ ዘና እና እነሱ አይቤ አይቤ ጠፋን ወዮ ካቢናሞ ምናምን ማሎ ማሎ ብሎ ምታት ብሎ ሲናገር ኢየሱስ አይዟችሁ እኔ ነኝ ቀደማቸው። ዛሬ እግዚአብሔር ቃል ያስቀድማል። አንተ አሜን በለኝ እልሃለሁ። የእግዚአብሔር ቃል የእግዚአብሔር ግን ያወራው ኢየሱስ ያስቀድምሃል፣ ያስቀድምሻል፣ ያሳልፋል። ማዕበሉ ቢነሳ ወጀብ ቢነሳ እልሃለሁ ይህ የእግዚአብሔር ቃል ይበልጣል። ማዕበሉም ወጀቡም ለዚህ ለኢየሱስ ቃል ይታዘዛል። እሺ ገባ በኢየሱስ በል ጮክ ብለህ አውራኛ በእናትህ ድገምና ማዕበሉም ወጀቡም ለኢየሱስ ቃል ለነገረኝ ቃል ይታዘዛል። እኔ ግን በለኛ ወደ ማዶ እንዳወራኝ እሻገራለሁ። አሜን እሻገራለሁ። ትሻገራለህ። ቃሉ ያስቀድማል። የሚያሻግረው ቃሉ ነው። የሚያሻግረው ድምፁ ነው። የሚያሻግረው ያወራ ቃሉ ነው። እጅ ከፈ ቃሉ ያሻግረኛል በል። ጨርሻለሁ። ለጌታ ክብር ጭብጨባ። ግባ። ሞት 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 ግባ። ተነስ ተናገር። ስለዚህ በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ። አጨንገፈ ይመታ። አጨንገፈ አጨንገፈ አጨንገፈ። መንገድ አስቀርቶ የምትል መንፈስ፣ መንገድ ትግራሽ የምትል መንፈስ ልቀቀው በኢየሱስ ስም፣ ልቀቀው በኢየሱስ ስም። መንገድ ትቅር የሚል፣ መንገድ ቅር የሚል፣ አይሻገር የሚል፣ አትሻገር የሚል ጭንገፋ ዛሬ ወደቀ። እባካችሁ ተናገር፣ ግድ የለም ተናገር። አንድ የሞት ወደቀ። ተያዙ በል እጆች ተያዝ በኢየሱስ ስም። እጆች ሰው ለማየት መጸለይ ቸኩል በኢየሱስ ስም። ልክ ነፃ እንዲችሏችሁ ጸልዩ። ተያዝ። ልቀቅ በሉ፣ ልቀቅ በሉ፣ ልቀቅ በሉ፣ ልቀቅ፣ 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 ልቀቅ።